እንዳያችሁት ፍቅሬን ሳትቀበለኝ ምናምን ነገር ትታኝ ነበር የሄደችው። አይታ በልብ ውስጥ የገባን ሰው መርሳት ከባድ ነው በጣም።
አንተ ያማሃል እንዴ? ለዚህ የጠራኸኝ?
ተይ እሱን አትቆጩ፣ እኔን ተቆጩኝ። እኔ ነኝ ቢያንስ ቢያንስ ትንሽ እንኳን ቢሆን እኔ ለእኔ ስሜት ኑርሽ ትንሽ እንኳን።
እኔ አሁን እሱን ረስቶ አዲስ ታሪክ መጀመር አልችልም።
አሁን አልጨረስንም።
በእናትህ በቃ ከዚህ በላይ ማውራት አልችልም።
አልጨረስንም። ሰላም ሰላም የኪዩ family ዎች እንዴት ናችሁ? ያው እኔን በባለፈው ክፍል ታቁኛላችሁ እና ባለፈው ክፍል ላይ ያው እንዳያችሁት ፍቅሬን ሳትቀበለኝ ምናምን ነገር ትታኝ ነበር የሄደችው፣ አይታችኋል። ያው እሷ ትታኝ ሄደች ብዬ ደግሞ እኔ ተስፋ አልቆረጥኩኝም። እንደምታዩት ከባድ ነው፣ በልብ ውስጥ የገባን ሰው መርሳት ከባድ ነው በጣም። እና ዛሬ ደግሞ ካሜራማኗን ያው ከዳኒ ስልኩን ተቀብዬ ነው ዛሬ ግዴታ እናንተ ማወቅ ስላለባችሁ ያው በፊትም በሚዲያ ስለመጣሁኝ አሁንም ቢሆን ያው እንደዛውም ብዬ ነው። እና ብቻ መልሷን ዛሬ ቀጥረናታል። ብቻ መልሷን እንሰማለን። I think አሁንም እንደ በፊቱ እንደምትለኝ እንግዲህ ይመስለኛል፣ ያው እምቢ የምትለኝ ይመስለኛል ምናምን ነገር በፍቅር እንደተጎዳች አውቃለሁኝ። ያው ደግሞ እኔም በፍቅር የተጎዳው ሰው ነኝ ምናምን ነገር ብቻ። እና ቤተሰብ እንግዲህ ያው ከቀጠርናት ትንሽ ቆየት ብለናል። እንግዲህ ያው ፍቅር መታገስ አይደለ፣ እንጠብቃታለን። እሷም እንግዲህ ከቀጠርናት ቆየን። መታለች። እዴ ምን እንደምላት አላውቅም። እንግዲህ ያው ጨንቆኛል እንደምታዩት። እኔ እንጃ ብቻ ኪው ነው አንቺ ኪው አይደለም። አሁን ተረጋግተሽ አውሪ።
አንተ ያማሃል እንዴ?
አይደለም ተረጋግተሽ አውሪ
አወራና ምን ቀረ?
እኮ ተረጋግተሽ አውሪ። ስሜቴን ስሚኝ ቢያንስ እንኳን።
አወራን እኮ አይደለ? ምን ቀረ?
No ስሜቴን ስሚኝና ከዛ የምትይኝ ምላሽ በዛ እንትን ብለሽ
ልቀቀኝ።
አትናደጂ። ደግሞ ቶሎ ታርጃለሽ።
አንተ ያማሃል እንዴ? ለዚህ የጠራኸኝ?
ተይ እሱን አትቆጩ፣ እኔን ተቆጩኝ። እኔ ነኝ በቃ እንትን ያልኩት በቃ።
እፈልግሻለሁ ያልከው ለዚህ ነው?
ለማንኛውም እስኪ ቁጭ በይና
እሺ ምን ቀረ? ምንድን ነው የምታወራኝ? አወራኸኝ እንዴ? ባለፈው አወራን።
ይኸውልሽ ምን መሰለሽ፣ አሁን ቁም ነገር ነው። ይኸውልሽ አንቺ አንደኛ ነገር በቃ ስሜትሽን እኮ እረዳለሁኝ። ቀላል አይደለም፣ በእርግጥ ከባድ ነው። ቢሆንም ግን በቃ እኔንም ተረጅኛ። እኔም እንዳንቺ በፍቅር የተጎዳው ሰው ነኝ።
ማውራት ያለብንም ባለፈው ታወራን አይደል? ማለት ልነግርህ የሚገባውን ነገርኩህ። አሁን ምን ሌላ process ገብተህ ምን አስፈለገ? ሌላ ነገርኩኛ።
አንቺ እንዴት አትረጅኝም? እ ፍቅር እኮ ነው ይሄ፣ በአንዴ የሚተው ነገር እኮ አይደለም አይደል? እንዴት በአንዴ እንዴት ከውስጤ ላወጣሽ እችላለሁ?
አንተ ግን የምር ነው የምታወራው? የምር በቪዲዮ ላይ ብቻ አይተኸኝ አፍቅረኸኝ ነው የምር ነው እንደዚህ የምታወራው?
እኔ እንዴት ጊዜን ዝም ብዬ ማባክን ይመስልሻል? እ
ኧረ ትገርማለህ። እየቀለድክ ነው?
እየቀለድኩ አይደለም፣ የምሬን ነው። ቢያንስ ቢያንስ እንኳን በቃ አንቺ ስሜቴን ተረጅኝ እንጂ ምን ሆነሽ ነው?
ይኸውልህ አባት፣ እኔ መጥፎ ሰው መሆን አልፈልግም። እኔ ልጎዳህ ምናምንም አልፈልግም። ግን እውነቱን እወቀው። እኔ እንደዚህ አይነት ህይወት መጀመር አልፈልግም። አሁን ባለሁበት ሁኔታ ጭራሽ ስለ እንደዚህ አይነት ነገር ማሰብበት ሰዓት አይደለም። በቃ እኔ ከአሁን በኋላ ሁላ ወንድ ልጅ የሚባል ነገር አምኜ ወደ ፍቅር ህይወት መግባት አልችልም። እና እወቅ።
ለእኔ ይሄ ይከብደኛል፣ በጣም ነው የሚከብደኝ።
ኧረ ትገርማለህ። ሲጀመር ግን እንዴት ልትወደኝ ቻልክ? ቪዲዮ ላይ ብቻ አይተኸኝ ምናምን።
አይደለም ተመሳሳይ በቃ የሆነ ተመሳሳይ የፍቅር ህይወት ስላለን ነው። አንቺም የተጎዳሽ ስለሆንሽ እኔም የተጎዳው ስለሆንኩ ነው።
የተጎዳ ስለሆንኩ አልገባኝም።
በቃ እኔም እንዳንቺ የተመሳሳይ ፍቅር ህይወት ስላሳለፍኩኝ ለዛ ነው።
ይኸው አባት እና
ገብቶሻል? ቢያንስ ልትረጅኝ ይገባል እኮ።
ተረዳውክ እኮ በቃ ተረዳውክ። እንደኔ አይነት ህይወት አሳልፈህ ይሆናል ምናልባት እንደኔ ተጎድተህ፣ እንደውም እንደኔ ተጎድተህ የምታውቅ ከሆነ ልትረዳኝ ትችላለህ። እኔ አሁን በየትኛው ልቤ ነው ስጀምር እንደዚህ አይነት life ልጀምር የምችለው? አልችልም። በቃ እባክህን ለመርሳት ሞክር፣ ለመተው ሞክር።
እኮ እኔ እኮ ሲጀመር በአንዴ እንትን በይ እኮ አላልኩሽም። አሁንም ቢሆን ገብቶሻል? በአንዴ እንደዚህ ይሁን የምለው ነገር አይደለም። በእርግጥ ከባድ ነው። ከበፊት ህመምሽ አገግመሽ አዲስ ህይወት ለመጀመር በጣም ከባድ ነው አውቃለሁኝ። ግን በቃ ትንሽ ቢሆን አንቺ ለእኔ የሆነ ቦታ እንትን በይና በጓደኝነትም ቢሆን እንጀምረው።
አልችልም አባቴ፣ እባክህን እኔ ተረዳኝ፣ በእግዚአብሔር ተረዳኝ።
እባክሽ የተጎዳው ነው።
እኔ ማለት ልጎዳህ አልፈልግም።
እኔ ይኸውልሽ አንድ ነገር ልንገርሽ፣ በእኔ ቤተሰብ ይኸውልሽ አስተዳዳሪ ነኝ። ቤተሰቦቼ በእኔ ነው የሚተዳደሩት። አንደኛ ነገር እኔ አሁን ለቤተሰቦቼም እያሰብሽላቸው ነው። ገብቶሻል?
እኔ ከዛ ሁላ ጊዜ በኋላ እኔ አንተ እኮ ልጎዳ አልፈልግም አልኩህ እኮ፣ ስለ ቤተሰቦችም ስለ አንተም እያሰብኩኝ እኮ ነው። ማለት በቃ እኔ ከዛ ሁላ ጊዜ በኋላ እኔ ወንድ ልጅን አምኜ ሲጀመርም እሱን ረስቼ አዲስ ታሪክ መጀመር አልችልም።
እኔ አሁን አንቺ ማለት ነው አንቺ አሁን እሺ በይኝ እኮ አይደለም አሁን ገብቶሻል። እሺ በይኝ ሳይሆን በፊትም ነግሬሻለሁ። እሺ በይኝ አይደለም አስቢበት ነው በቃ ገብቶሻል። አስቢበት።
አልችልም። እባክህን እባክህን ተረዳኝ፣ እባክህን አልችልም። እኔ እሱን ረስቼ እሱን ሌላ ህይወት አዲስ ህይወት መጀመር እኔ እንደውም እሱ ላይ ማንገጥኩበት ያክል ነው የሚሰማኝ። Even አንተን ሁላ በእንደዚህ አይነት case ቁጭ ብዬ ማውራቴ አልረሳውም።
እንዴ ከአሁን ከእሱ ጋር አንቺ case አለሽ እንዴ አሁን?
መቼም ከውስጤ ላወጣው አልችልም። አሁንም ቢሆን እሱን ነው።
እሱ ከባድ ነው አውቃለሁኝ። እኔ የሚወዱት ሰው ከልብ ማውጣት ከባድ ነው፣ ግን በቃ ቢያንስ ቢያንስ ትንሽ እንኳን ቢሆን ለእኔ ስሜት ኑርሽ ትንሽ እንኳን።
እባክህ እኔ እንዴት ባስረዳ ነው እሺ አሁን የምትረዳኝ? እንዴት ባስረዳህ እንደሚገባህ አላውቅም። ግን በቃ አትልፋ። ሲጀምር ተስፋ የሚሰጥ ነገር የለም እና አትልፋ። ከአሁን በኋላም አትከተለኝ። በካሜራማን በኩል ምናምን ደግሞ አትሞክር። በቃ ልታገኝ አትፈልግ።
አይ እኔም እኮ ካሜራውን ስጀምር አልፈለኩም ነበረ መጀመሪያ ላይ ያው ሚዲያ ላይ ስለወጣ ነገሩ እንደገና ቤተሰቦችሽም ምናምን ነገር እንትን ስላሉ ነው እንጂ እኔ ሲጀመር እኔ በግል ላወራሽ ነበር የፈለኩት መጀመሪያ።
እኔ ሲጀምር
እና ያው አንድ ፊቱ የጀመርነውን በዛ ስለሆነ በቃ በዛው ይለቅ ብዬ እኮ ነው ጉዳዩ።
እኔ በቃ እጎዳሃለሁ ወንድሜ፣ ልቅርብህ። በቃ ማለት እኔ የተሰበረ ልብ ይዤ ከአንተ ጋር ጭራሽ ነው የማላስበው። ሲጀመር እሱን መርሳትም አልችልም።
እኔም እኮ የተሰበረ ልብ ነው ያለኝ እኮ፣ እኔም የተሰበረ ልብ ነው ያለኝ።
አዲስ ታሪክ መጀመር
ግን በቃ አንድ ላይ ሆነን እኮ ነገሮችን እናስተካክለው ብዬ ነው። ተመሳሳይ እንትን ስላለን እኮ ነው። አይገባሽም እንዴ? ምን ሆነሽ ነው ግን?
እኔ እኮ ተረዳው ካባት እኔ ያለሁበት ሁኔታ እንደዚህ አይነት ነገር እንዳስብ አያደርገኝ። እኔ በየትኛው ቋንቋ ልንገርህ? እኔ ክፉ ሰው ሆኜ አይደለም፣ አንተንም መጉዳት ፈልጌ አይደለም፣ ግን እኔ ጋር ያለውን ስሜት እንድትረዳኝ ስለምፈልግ ነው።
እኔ አውቃለሁ ክፉ ሰው እንዳልሆንሽ፣ ክፉ ሰው እንዳልሆንሽ አውቃለሁ። ሲጀመር
በቃ እኔ ጋር ያለው ስሜት እንደዚህ አይነት ግንኙነት እንዲጀምር የሚያደርግ አይደለም። Even በቃ አንተን ሁላ ቁጭ ብዬ በማውራቴ የምር ውስጤ ጤነኛ አይሆንም። በቃ እሱ ላይ የሆነ cheat ያደረኩበት ነገር ነው የሚመስለኝ።
ከምርሽ ነው?
የምሬ ነው።
እንደዚህ ይሆናል።
አላውቅም።
አሁንም ለሱ ስሜት አለሽ? እንደዛ ጎድቶሽ እ
አዎ አዎ፣ በቃ ልረሳው አልችልም። እባክህን እባክህ ከዚህ በላይ እኔ መቆየቱ ላይ ያለብኝ አይመስለኝም። እባክህን እና አትፈልገኝ፣ አትከተለኝ።
ግን ይቆጭሻል በኋላ። የምሬን የሆነ ነገር ብሆን ማለት ነው የሆነ ነገር ብሆን በአንቺ ምክንያት ጸጸቱን ትችዋለሽ፣ ጸጸቱን ትችዋለሽ።
እባክህ እንደዛ እያልክ አታስጨንቀኝ። እባክህ ትላንትና የምታውቃት ሴት በእሷ ምክንያት እንዴት ልትሆን ትችላለህ?
ከምሬ ነው አልኩሻ።
ትላንት እኮ ነው የምታውቀኝ።
ትናንትና አይደለም ስለ እኔ አንቺ አሁን ምን ታውቂያለሽ? ስለ እኔ life ምን ታውቂያለሽ?
አንተ አብረን ብዙ ታሪክ አላሳለፍንም፣ አብረን ምናንል አንተዋወቅም። ስለዚህ ሳትጎዳ ብዙም ሳልቀርብህ ከአሁኑ በቃ ይቅር፣ ግንኙነታችን ይቅር። አንተም አታስብ።
በቃ እኔ ደግሞ እንደዛ እንድትይኝ አልፈልግም። ገብቶሻል? እንደዛ እንድትይኝ አልፈልግም። በቃ
እኔ ጭራሽ እንደዚህ አይነት ህይወት ልጀምር አልፈልግም። እባክህን እባክህ አታስጨንቀኝ። የምር በጣም እየተጨነኩ ነው ያለሁት። እኔ አንተም እንድትጎዳ አልፈልግም።
እኔ እንድትጨናነቂ አልፈልግም።
ሌላ ታሪክ ውስጥ እንድትገባ አልፈልግም።
በቃ እንድትጨናነቂ አልፈልግም። ግን ቢያንስ ቢያንስ እንኳን አንቺ እንዴት ትንሽዬ በቃ ጊዜ ስጭኝ፣ ለእኔ እንኳን ቢያንስ ጊዜ ስጭኝና እይኝ ትንሽ።
ምን ማለት ነው ጊዜ ስጪኝ ማለት? በቃ እኔ አልችልም። እባክህን እኔ ተቆጥቼም ልንገርህ ወይስ በቃ በትክክል አስረዳሁህ አይደለ? እኔ አሁን እሱን ረስቶ አዲስ ታሪክ መጀመር አልችልም። ተጎዳ ልብ ይዤ ከአዲስ ወንድ ጋር እንደ አዲስ እኔ ስጀመር እባክህን አታስጨንቀኝ። አልችልም። በቃ
እሱ እኮ በቃ አልወድሽም ብሎሻል።
አልችልም። እኔ እሱን ትቶ መኖር አልችልም። እባክህን እና አንተም ትጎዳለህ። ሲጀመር እኔን እያሰብክ አትኑር።
እኔ ልጎዳ፣ በቃ አንቺ ልጎዳ፣ እኔ እንደፈለግኩ ልሁን። ለምን አታስቢበትም አንቺ?
እኔ በሚገባ ቋንቋ ነገርኩህ። በእግዚአብሔር ልትረዳኝ በምችለው ቋንቋ ነገርኩህ። ከዚህ በላይ እንዴት ነው ልነግርህ የምችለው?
አንቺ የኔን ጭንቀት ስላላየሽ ነው።
አትከተለኝ። እኔ የፍቅርን ህይወት ኖሬው ስለሆነ
በጣም እኔ እየተጨነኩ ነው። በጣም እየተጨናነኩ ነው። የምሬ ነው። ስራ ራሱ መስራት አልቻልኩም እኔ።
እኔ ከዛ ሁላ ጊዜ በኋላ ወንድ ልጅን አምኜ እባክህን በቃ እወቅ፣ ከአሁን በኋላ አትከተለኝ። እየደወልክም በሰውም አትፈልገኝ፣ አትደውልም። በቃ አትፈልገኝ እባክህን። ይሄ ነው የሚሻለው። ለአንተም ሲጀመር ይሄ ነው የሚሻለው። ስለእኔ ማሰብን አቁም።
እሺ አለብሽ ነበር እንደዚህ አይነት ነገር ቢሆን ደስ ይለኝ ነበር ነው።
ከምትጎዳ ራስህን በቃ ስትጀምር ስለእኔ ማሰብ አቁም። አትፈልገኝ።
ይቻላል።
አላውቅም። አንተም ደግሞ ከዚህ በኋላ እንደዚህ አታድርግ እሺ።
No, ቆይ አይደለም፣ አሁን አልጨረስንም እኮ አልጨረስንም።
በእናትህ በቃ ከዚህ በላይ ማውራት አልችልም።